አመሰግናለሁ። ሰርቶ የማሳየት ምልክት ከዚህ በተጨማሪ ቃል በተግባር የሚገለጥባት አዲስ አበባ ዛሬ ላይ በርካታ መሰረተ ልማቶችን ለነዋሪዎቿ እንካችሁ ብላለች። ዛሬ ከተመረቁ እንደዚሁም ደግሞ ለአገልግሎት ክፍት ከሆኑ መሰረተ ልማቶች መካከል መንገዶች ተጠቃሾች ናቸው። በዛሬው ዕለት የተመረቁ የመንገድ መሰረተ ልማቶችን እንደዚሁ ቁጥራዊ ማስረጃዎችን ደግሞ ወደ እናንተ እናድርሳችሁ። በተለይ በዛሬው ዕለት እንግዲህ ከተመረቁ መሰረተ ልማቶች መካከል አጠቃላይ 13 መንገዶች ተመርቀዋል። እነዚህ 13 መንገዶች ደግሞ የአዲስ አበባን ኢኮኖሚ የሚያሳልጡ፣ የማህበረሰባዊ ግልጋሎትን ከፍ የሚያደርጉና የሚያልቁ እንደሆኑም ይጠበቃሉ። 8 ድልድዮች እንደዚሁ በዛሬው ዕለት ከተመረቁና ወደ አገልግሎት ከገቡ መሰረተ ልማቶች ተጠቃሾች ናቸው። አጠቃላይ 13 መንገዶችና 8 ድልድዮች በድምሩ 31.5 ኪሎ ሜትር ሽፋን አላቸው። ይህ ደግሞ አዲስ አበባ በተለይም መሰረተ ልማትን እርስ በርስ ማስተሳሰርና ማቆራኘት፣ ከዚህ በተጨማሪ የነዋሪዎችን ተጠቃሚነትና አገልግሎት አሰጣጥ ከማዘመን ጋር ትልቅ ሚናን የሚወጡና በቀጣይም አበርክቷቸው የላቀ ይሆናል ተብሎ ይጠበቃል። ዛሬ ላይ ከተመረቁት መካከል እንግዲህ የአቃቂ ቀለበት መንገድ እስከ አቃቂ ድልድይ ቱሉ ዲምቱ አደባባይ ዋናውና ተጠቃሹ ነው። በተለይ ይህ አካባቢ እንግዲህ ከዚህ ቀደም በርካታ ችግሮች እንደዚሁም ደግሞ የመልካም አስተዳደር ጥያቄዎች ሲነሱበት ነበር። ለምን ካላችሁ ደግሞ በተለይ ኤግዚም ባንክ በብድር መሰረት ይህ አካባቢ ያለ መንገድ ይገነባል ተብሎ ነበር። ነገር ግን ኤግዚም ባንክ ብድሩን አልለቀቀም። በዛ ምክንያት በዛ አካባቢ ያሉ ነዋሪዎች ደግሞ ከፍተኛ የመልካም አስተዳደር ጥያቄን ሲያነሱ ነበር። ርዝመቱን ስንመለከተው ወደ 22 ኪሎ ሜትር እንደዚሁም ስፋቱ ደግሞ ከ50 እስከ 60 ሜትርን እንደዚሁ ያካተተ ነው። በተለይ እዚህ ዘንድ እንደምትመለከቱት የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤን ጨምሮ በርካታ ከፍተኛ የመዲናዋ አመራሮች እንግዲህ ይህን መንገድ ክፍት አድርገዋል። ፋይዳውን እንመልከት። በደቡባዊ የከተማው የውጭ ገቢ ኮሪደር ሲፈጠር የነበረን የትራፊክ ችግር ይቀርፋል ተብሎ ይጠበቃል። በተለይ እዛ አካባቢ እንግዲህ ወደ ጅቡቲ ለመውጣት እንደዚሁም ደግሞ ከአዲስ አበባ ጋር የሚያጎራብቱ ወደ ተለያዩ ክልሎች ለመሄድ ይህን መንገድ መጠቀም ዋነኛ እንደዚሁም ደግሞ ብቸኛ አማራጭ ነበር። አሁን ላይ ደግሞ ይህ አካባቢ በተለይ በመሰረተ ልማት እንደዚሁም በመንገድ መሰረተ ልማት መዘመኑ ሲፈጠር የነበረን የትራፊክ ችግር የሚቀርፍና እዛ አካባቢ የነበረን የመልካም አስተዳደር ጥያቄም የመለሰ ነው። ከኮየ ፈጬ በቱሉ ድምቱ በአጭር ጊዜ እንደዚሁ ነዋሪዎች ወደ መዲናዋ እንዲገቡ እንደዚሁ እድልን ይፈጥርላቸዋል። ነዋሪዎች ጊዜያቸውን፣ ገንዘባቸውን እንደዚሁም ደግሞ ከእንግልት ይድኑ ዘንድ ይህ አካባቢ ከቃሊቲ ቀለበት መንገድ እስከ አቃቂ ድልድይ ቱሉ ዲምቱ አደባባይ ድረስ እውን የሆነውና ለአገልግሎት ክፍት የሆነው መንገድ ለዚህ ትልቅ አበርክቶን ይወጣል ተብሎ ይጠበቃል። ሌላኛው ደግሞ በዛሬው ዕለት ከተመረቁ መካከል ከቂርቆስ ማርገጃ እስከ ቡልጋሪያ እንደዚሁ ተጠቃሽ ነው። ይህን ስንመለከት ደግሞ አጠቃላይ ርዝመቱ 1.16 ኪሎ ሜትርን ይሸፍናል። 20 ሜትር ስፋት እንደዚሁ የዚህ አካባቢ እውን የሆነ መንገድ እንደዚሁም ደግሞ የመንገድ መሰረተ ልማት አጠቃላይ ልኬትን ይመስላል። ከቤላ መንገድ እስከ ፈረንሳይ ፓርክ፣ ፈረንሳይ አቦ ቤተክርስቲያን እንደዚሁ 1.2 ኪሎ ሜትር ርዝመትን የሚሸፍን እንደዚሁም ደግሞ አጠቃላይ ስፋቱ ደግሞ 15 ሜትር የሚሆን መንገድ እንደዚሁ በዛሬው ዕለት የተመረቀበት አግባብ አለ። በሌላ መልኩ ከናሰው ሪል ስቴት እስከ አርሴማ ቀለበት መንገድ ርዝመቱን ስንመለከት 1.3 ኪሎ ሜትርን ይሸፍናል። ስፋቱን ስንመለከት ደግሞ 30 ሜትር ያክል ነው። ከቱሉ ድምቱ ኮንዶሚኒየምና ዙሪያውን ያሉ መቃረቢያ መንገዶች እንደዚሁ ርዝመታቸው 1.4 ኪሎ ሜትር ነው። ስፋታቸውን ደግሞ ስንመለከት 40 ሜትር ይሆናል። ከዮናስ ሆቴል እስከ ኬብሮን ፋርማሲ እንደዚሁ 540 ሜትር ርዝመት ያለው እንደዚሁም ደግሞ 15 ሜትር የሚያክል አጠቃላይ ስፋት የሚሸፍን መንገድ በዛሬው ዕለት ክፍት ከሆኑ መሰረተ ልማቶች መካከል ተጠቃሽ ነው። በላይ ዘለቀ ወይም ደግሞ አጣሪ ድልድይ እንደዚሁ ርዝመቱ 10 ሜትር ስፋቱ ደግሞ በ10 ሜትር የሆነ ማዘር ትሬዛ ድልድይ እንደዚሁ ርዝመቱ 8 እንደዚሁም ደግሞ ስፋቱ 8 ሆኖ በዛሬው ዕለት ለአገልግሎት ክፍት የሆኑ ድልድዮች ናቸው። የአዲስ አበባ ከተማ መንገዶች ባለስልጣን አዳዲስ የሚባሉ ከ371 ኪሎ ሜትር በላይ መንገዶችን እውን አድርጓል። እነዚህ መንገዶች ደግሞ የተለያየ ይዘት እንዳላቸው እንደዚሁ ተገልጿል። በተለይም ደግሞ አስፋልት፣ ጠጠር፣ ኮብልስቶን እንደዚሁም ደግሞ drainage አጠቃላይ 371 ኪሎ ሜትሮች እንደዚሁ በዚህ በ2017 በጀት ዓመት እውን የሆኑና ለአገልግሎት ክፍት የተደረጉ ናቸው። በቀጣይም እነዚህን መሰረተ ልማቶች ማጉላት እንደዚሁም ደግሞ እርስ በርስ ማስተሳሰርና የተጀመሩ መሰረተ ልማቶችን አጠናቆ በተገባው ቃል መሰረት ማስረከብ የትኩረት አቅጣጫ ስለመሆኑ እንደዚሁ የተገለጸበት አግባብ አለ። ይህ አጠቃላይ አሃዛዊ እንደዚሁም ደግሞ ቁጥራዊ ማስረጃችንም ይህን ይመስል ነበር። አመሰግናለሁ።